ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ጤና፣ ኑሮ ሁሉ ሰላም ነው አይደል? እኔ ያለሁላችሁ እግዚአብሔር ይመስገን። እንዴት ናችሁ? ጤና፣ ኑሮ፣ ስራ። እንግዲህ ዛሬ ሁላችሁ ደግሞ ድክም ብሎኝ ደግሞ እስቲ ደግሞ ግቢውን አጽድቼ ብዬ ቆሻሻ እየደፋሁ ነው እና ስራ ክቡር ነው። እውነቴን ነው የምላችሁ። አሁን ብዙ ልጆች እንደዚህ ሲሰሩ፣ ቆሻሻ ሲጥሉ፣ ግቢ ሲጠርጉ ብዙዎቹ፣ እኔ ሁሉንም አላልኩኝም፣ በቃ የሆነ shame የሚይዛቸው ነገር አለ። ግን ይህ ስራ ነው። እንዲህ ካልሰራ ልናገኝ አንችልም። ይሄ አንድና አንድ የተረጋገጠ ነው። ምክንያቱም አረብ ሀገር ብለን ስንመጣ አልጋ በአልጋ አይደለም። እንደውም እኛ ከአረብ ሀገር ስንመጣ ምን እንደምናስብ ታውቃላችሁ? እኔ በግሌ ነው እንግዲህ ምን ነበር የምናስበው? በቃ ብር ከመሬት የሚታፈስ፣ በቃ እንደዚህ ስራ እንደዚህ በቃ እኔ ብቻ የሆነ quality ስራ ምናምን ነገር ይመስላል። በእርግጥ ይህም quality ነው። ይህም ራሱ ስንት ሰው ዛሬ እስከ 200 እስከ 300 ሺህ ብር እየከፈለ ነው የሚመጣው ለዚህ ስራ ማለት ነው። እንደዚህ ዝቅ ብለን ለምንሰራው፣ ዝቅ ብለን መስራታችን ሳያንስ ደግሞ አስባችሁታል። አንዳንድ ጥሩ ቤት አይገጥመንም። በጣም የሚጮሁ፣ በጣም የሚጨቃጨቁ ሰዎች ይኖራሉ። አይገጥምም አይባልም። እኔ ግን እግዚአብሔር ይመስገን እስካሁን የገጠሙኝ ሰዎች እዚህ ሀገር ከመጣሁኝ በጣም ብዙ ጊዜ ቆይቻለሁ። ምንም መጥፎ ሰው ገጥሞኝ አያውቅም። ግን ያው አንዳንድ ልጆች አንደኛ ቋንቋ ካለማወቅ፣ ሁለተኛ ነገር ደግሞ ያው አንዳንዴም chance መሰለኝ የሆነ ነገር በቃ አይደለም ግንባራችን አይገጣጠምም እና ያው ይህንን ለመስራት ብለን ነው የምንመጣው። አሁን ብዙ ልጆች በቃ እንዲህ ማዳም ቤት ተሰርተው እንደኔ ማለት ነው እንደዚህ ዩቲዩብ ምናምን ይሰሩና ከዛ በቃ ያን ዩቲዩብ ሲስተካከላቸው ምናምን ወደ ሀገራቸው ይገባሉ። ያው በዩቲዩብ ለመንቀሳቀስ ማለት ነው። ሀገራችንን ሁኔታ እንደምናውቀው ሆኖ ማለት ነው። እርግጥ ሀገራችን መቼም መቼም ችግር ቢኖር አንድ ቀን መስተካከሉ አይቀርም። ሀገር ነው። ከሀገርም ገና ይህ ችግር አለ የተፈጠረ ብለን መቅረት አንችልም። ገብቷችኋል? ስለዚህ ስራ ክቡር ነው። ስራ አክብሩ። ይሄ አሁን እንደዚህ ይዤ ሲሄድ አሁን እኔ ምን ብዬ ልንገራችሁ፣ እንደዚህ ይዤ በሚሄድበት ሰዓት፣ እንደዚህ ይዤ በምቀረጽበት ሰዓት የማይፈልጉ ልጆች ይኖራሉ፣ የሚፈልጉም ደግሞ አሉ። ምክንያቱም ስራና ስራ ነው፣ ምንም ማለት አይደለም። የሚገርማችሁ እዚህ ሀገር የሌላ ሀገር ዜጎች ህንዶች፣ እውነቴን ነው የምላችሁ፣ በዚህ በመዘጋጃ ማለት ነው፣ በለዲያ ይባላል በዚህ በአረብኛ፣ በአማርኛ መዘጋጃ የሚሰሩትን ስራ ብታዩ እኛ ምን ሰራ እንዳንሰሩ ብንሰራ ምን ችግር አለው ነው። እውነቴን ነው የምላችሁ። ቆሻሻውን ጠርገው አሁን እንደምታዩት የቆሻሻ ቦታ እንዴት ንጹህ እንደሆነ ማታ ማታ፣ ጠዋትና ማታ ይታጠባል። አሁን ይሄ ራሱ እንዲህ ስታዩት የቆሻሻ ማስቀመጫ አይመስልም። ልክ እንደ ማንኛውም መኪና የቆመ ዕቃ ነው የሚመስለው፣ የተቀመጠ ዕቃ ነው የሚመስለው። ምክንያቱም እኮ በጣም ጽዱና ጽዱ የሆነች ሀገር ስለሆነች፣ ብዙ ተመልካችም ስላላት፣ ብዙ የሚጓጉባት ሀገሮችም ስላላት፣ በጣም ንጹህና በጣም ምርጥ ሀገር ስለሆነች እነሱም ለሀገራቸው እጅ አይሰጡም። እውነቴን ነው የምላችሁ። እና ምን ልላችሁ ፈልጌ ነው፣ በቀደም ለታ ያው የምሰራበትን ማድ ቤት ምናምን ሳጸዳዳ ነበረ የቀረጽኩላችሁ። ዛሬ ደግሞ እስቲ ለቤተሰቦቼ ከምን ተነስቼ ከምን እንደምሰራ ማየት አለባቸው ብዬ ነው ወደ እናንተ ስመጣ ካልቀረጽኩ ስትለኝ ጓደኛዬ okay ችግር የለውም ቅረጭኝ፣ ምንም ችግር የለም ብያት ቀርጻኝ በቃ ለምን ወደ እናንተ አልለቀውም ብዬ ነው። እንደዚህ ሆነን ነው ልጅ የምናሳድገው፣ ቤተሰብ የምንመራው። ገብቷችኋል? አሁንም ድረስ ኢትዮጵያ ውስጥ ያልተረዱን ሰዎች አሉ። እኔ በግሌ ነው የሰውን አይደለም። ያልተረዱን ሰዎች አሉ ስላችሁ ገንዘቡን ዝም ብለን በቃ የምናመጣው ነው የሚመስላቸው። እንዲህ ቀለል ባለ አይደለም። በጣም ከባድና ከባድ ነው ስራችን። እውነቴን ነው የምላችሁ። ወደፊት ደግሞ አሳያችኋለሁ ሌላ ምን እንደምሰራ፣ መኪና አጥቤ፣ ግቢ ጠርጌ፣ ብዙ ነገር አለ፣ ብዙ ነገር አለ። ምግብ ሰርቼ፣ አዎ አጋዦችም አሉ፣ የሚሰራ ልጆችም አሉ። ግን ቢሆንም በጣም ትልቅ ቤት ስለሆነ፣ ግቢ ስለሆነ ያው ስራችንን ተከፋፍለን እንሰራለን። እና በጣም እውነቴን ነው የምላችሁ በጣም አረብ ሀገር ለፍተን ደክመን የምንሰራው ስራ ያኮራናል። እውነቴን ነው የምላችሁ ክብር ያሰጣል። ማለት ማንኛውም ሰው ቢሮም የሰራ፣ አረብ ሀገር ማድቤት ውስጥም የሰራ፣ ምንም የሰራ ሰው ያው ስራ ስራ ነው።
የሚለያየው የቦታው አቀማመጥ እንጂ ምንም ነገር የሚለየው ነገር የለም። ሁሉም ለገንዘብ ነው እንትን የሚለው ማለት ነው። ስለዚህ ጠንክሮ መስራት፣ ራስን የበላይ ማድረግ ጥሩ ነው። የበላይ ስላችሁ ሰርቶ የበላይ መሆን፣ ራስን ችሎ ወደ ላይ መውጣት ማለት ነው። ራስን መቻል ከምንም በላይ ያስከብራል። ይሄ ምንድን ነው? አሁን አንዳንድ ጊዜ እንዳልኳችሁ የማያውቁ ልጆች አሉ። አረብ ሀገር በተለይ በተለይ ትንንሽ በእድሜያቸው በጣም ያነሱ ልጆች አረብ ሀገር በቃ የሚመስላቸው ብር የሚታፈስ አሁን ቲክቶክ ላይ የተለያየ ነገር ላይ ሲያዩት ቀላል ይመስላቸዋል። ቀላል አይደለም፣ ቀላል አይደለም። እንዴ ሰዓት ራሱ እኮ የምንተኛበት ሰዓት እኮ የሚቆጣጠር ሰው አለ። ስንት ሰዓት ተኛችሁ፣ ስንት ሰዓት ተነሳችሁ የሚል አለ። በእነሱም መፍረድ አይቻልም። ይህን ነገር አሟልተን እንድንሰራ መጀመሪያ ውል ገብተን ነው የምንመጣው። ገብቷችኋል? ውል አለው። አረብ ሀገር የሚሰራ ስራችን በእያንዳንዳችን የምንሰራው ስራ ውል አለን። በቃ የቤት ሰራተኛ ከተባለ የቤት ሰራተኛ ነው፣ ሙሉ ለሙሉ መስራት አለበት። ስለዚህ አዎ እነሱም ገንዘባቸውን ይከፍላሉ፣ የእኛን ድካም አይረዱም እንላለን። ግን ምን ማድረግ እንችላለን? ወደን እስከመጣን ድረስ ወደን ፈቅደን ያደረግነው አይደለም፣ ለመለወጥ ብለን የመጣ ነው። የዚህን ያህል ብር ሀገራችን ቢከፈለን ለምን እንወጣለን ከሀገራችን? ደግሞ ሀገራችን ደግሞ ይሄንን ለመክፈል ደግሞ አቅሙን አታ ሳይሆን እኛ እርስ በርስ ስላልተስማማ ነው። ገብቷቸዋል። እውነቴን ነው የምላቸው። አሁን አንዳንድ ነገሮችን ሳይ አቤት ኢትዮጵያ ሀገሬ ነው የምለው እኮ፣ እውነቴን ነው። በጣም ነው የምንበልጣቸው፣ በጣም ነው የምንበልጣቸው። ግን ምንድን ነው ስምምነት የለም፣ ፍቅር የለም እኛ ጋር። ትልቁ ነገር ይሄ ነው ችግራችን። እነሱ እኮ አንድ ሰው ከአንድ ሰው ምንም አይነት ችግር አይፈጣጠሩም። ችግር እንኳን ቢፈጠር እንደኛ ሀገር እንደዚህ ወጥቶ መሰዳደብ፣ እንደዚህ መንገድ ላይ ጠብቆ መደባደብ፣ ኧረ አይታሰብም። ህግና ህግ አለ። በህግ ነው ሁሉም የሚዳኘው፣ በትክክለኛው ፍርድ ማለት ነው። ይሄ ስለሆነ ነው ሀገራቸው ከኛ አሁን እነሱ 53 ዓመታቸውን አስቡት እንግዲህ የአንድ ሰው እድሜ ማለት ነው እዚህ ደረጃ የደረሱበት ማለት ነው። ተከባብረው ስለሆነ ብቻ፣ ሌላ ምንም አይነት ነገር አይደለም። እና ይህን ልላችሁ የፈለግኩት ምንድን ነው፣ ስራ ክቡር ነው። እግዚአብሔር ይመስገን ብለን ጸልየን ያገኘነውን ነገር ሰርተን የመጣንበትን ሰርተን ጊዜያችንን ጨርሰን በሰላም ወደ ሀገራችን ያስገባን ብለን ጸሎት ማድረግ እንጂ አሁን እንደዚህ ቆሻሻ ስደፋ አይተው ስራዋ ይሄ ነው፣ እሷ እንደዚህ ነች፣ ብዙ ትችት ይደርሳል። ትችት የሚሰጥ ሰው ራሱ ለስራ እንቅፋት ነው። እውነቴን ነው የምላችሁ። እኔ ብዙ ነገር ከዚህ በላይ ይሄ ቆሻሻ መድፋት፣ ይሄ እንትን ምግብ መጥረግ ቀላል ነው እና ቀላል ነው። ገብቷቸዋል። ስለዚህ ስራ ያስከብራል ብዬ ነው የማስበው። ውዶቼ እንዴት በዚህ እድሜሽ በዚህ እንትንሽ እንዴት አንቺ ትሰሪያለሽ በማረፊያ ሰዓት ልትሉኝ ትችላላችሁ። ግን ይገርማችኋል፣ አይሞላም፣ አይሞላም። ገንዘቡ የት እንደሚሄድ አይታወቅም። እውነቴን ነው የምላችሁ። እኔ አረብ ሀገር እግሬ ከገባ ጀምሮ አንድ ቀን ስራ ፈትቼ አላውቅም። ታምናላችሁ? ግን ምን አለሽ ብትሉ ምንም የለኝም። እንደውም ወደፊት ብዙ ማጫወታችሁ ይሄ ማለት ዩቲዩብ በጣም ሲንቀሳቀስ monetize ሲሆን ገብቷችኋል። በቃ ትክክለኛው አዎ ዩቲዩብሽ ተቀብያለሁ ብሎ ዩቲዩብ እንትን
ገና ሶስት